ሐይቅሳ ቆይ እስኪ ሐይቅና አርድቦሳ ከየት ነው የሄደው?
ሀይቅ ከየት ይመጣል ትል ነው ታሪኩ እስከ አንብበው ከየት ነው የመጣው?
ከመቀሌ ነው የመጣው ወላ ከአዲግራት?
እባክህ ከአዲ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ዛሬም እንግዲህ ከሳውዲ አረቢያ 137 ህፃንና እንዲሁም ደግሞ ትልልቆች በአጠቃላይ 454 ስደተኞች ወደ ሀገራቸው መግባታቸውን ሰምተናል ማለት ነው። ደስ ይላል አላችሁም? ምንም ደስ የሚል ነገር አይደለም። ምክንያቱም ይሄ ሁሉ እያለ ደስታችን እጥፍ ሊሆን አይገባም ማለት ነው። ከዚህ ሁሉ ከራስ ጸጉራችን አንድ የራስ ጸጉር እንደመምዘዝ ነውና እንኳን ደስ ያላችሁ ልላችሁ አልችልም። ምክንያቱም ብዙ የተጎዱና ብዙ ህይወታቸው ያለፈ አሊያም ደግሞ ህፃን ልጆች ሳይቀሩ እየተያዙ ስለሆነ ምንም እንኳን ደስ ያላችሁ ብዬ የብስራት ዜና ይዤላችሁ አልመጣሁኝም። ስለዚህ ምንድን ነው ይሄን የሚያመላክተው? በረራ ተዘጋ ብለን እሪ እንዳንል እነሱ ይሄን የፈጠሩት እንድንዘናጋላቸው እንጂ እውነት 400 ምናምን ሰው እየሄደ እርግጥ እስር ቤት ያለው ዜጋ ይሄዳል ተብሎ አይታሰብም። ምክንያቱም በጣም ብዙ በሽተኞችና በጣም ብዙ እርዳታ የሚያስፈልጋቸው ሰዎች እንዳሉ ሁላችንም ተመልክተናል። ወገን እንደ ጥሬ እየረገፈ 300 400 እያሉ ይጫወቱብናል። ይሄ ፍትሃዊ የሆነ ስራ እንኳ አይደለም። ይህን እንዴት ማየት እንዴት ቸገረው አላቅም፣ እንዴት እንዳሰበው ግን በረራ ተዘጋ ብለን ፍትህ ብለን እንዳንጮህ አፋችንን ለማዘጋት ያደረጉት 457 ሰው ገብቶ ምንድን ነው 90,000 ሰው እየተሰቃየ 430 500 500 እንኳ ይሞላ አይደለም፣ 480 450 400 ምናምን ነው እስካሁን ድረስ ይሄድ ያየ ነው ማለት ነው። ስለዚህ ይሄ ጉድ ፈተና ምን አይነት ቀልድ ነው? የኢትዮጵያ ሰው የዋህ ስለሆነ አፋችንን ለማዘጋት የሚያደርጉት ነገር በጣም አስገርሞኛል። ስለዚህ ይሄ ፍትህ አይደለም። ወገኖቻችን በውሃ ጥምና እንዲሁም ደግሞ በረሃብ እንዲሁም ደግሞ የሚለብሱት እንኳ ልብሳቸው እንደዚህ እየተሰቃዩ ቆሻሻ ጋር አብረው ተኝተው እንደዚህ እያዩ ይሄንን በሚዲያ ማውጣታቸው በጣም ነው የሚገርመኝ ማለት ነው። 90,000 ሰው እየሞተ በቀን ስንት ሰው እየያዙ በወር ይሄን ያክል በሳምንት 1000 ሰው ይሰዳሉ፣ በወር 4000 ሰው ይሰዳሉ። ግን ወገን ግን በዚህ ሁኔታ እየተሰቃየ ህይወቱም እያለፈ ነው ማለት ነው። ስለዚህ ደረስንላችሁ ስለዚህ የገቡትን ዜጎች ፎቶ ይልካሉ። ምን ይላሉ? ለምን ይሄ ፎቶ አልታያቸውም? ለምን ይሄ ሁሉ ህዝብ ለምን አልታያቸውም? ስለዚህ የኢትዮጵያ ህዝብ የዋህነቱን ደካማ ጎኑን ተጠቅሞ ይህን ያክል ሰው ገባ፣ ይህን ያክል ሰው ገባ፣ ቢያንስ እንኳ አንድ አውሮፕላን ስንት ነው የሚይዘው? 400 ሰው ነው እንደሚይዘው። ስለዚህ ቀልድ በዜጋ ላይ ቀልድ፣ በህፃን ልጅ ሞት ላይ ቀልድ የእውነት በጣም ነው ይሄ ፍትሃዊ የሆነ ነገር እየተሰራ እያየን ነው። የሳውዲ አረቢያ ልጆች በእውነት ለመናገር በየትም ሀገር ይሁን በየትም ሀገር እንደ ሳውዲ አረቢያ የተሰቃየና እንደ ሳውዲ አረቢያ በሰው ሰው የተጫወተ የለም ብዬ ነው የማስበው። ምክንያቱም ይህ ሀገር አልሐምዱሊላህ የዲን ሀገር ነው። አላህን የሚፈሩ በጣም እንዴት ልንገራችሁ፣ ግን እዚች ቦታ ላይ ግን ከማንኛውም ሀገር በላይ ሰብአዊ መብታቸው ተገፍቶ መብት የሚባለው ነገር ምን እንደሆነ ሳይታወቅ ህፃን ልጆች ዛሬ ተወልደው ዛሬ እየተያዙ እንዲሁም ደግሞ እዛ የገባው ህዝብ ምንም እንኳ ፍትህ እንኳ ሲጠይቁ ሰው ታሞባቸው ራሱ ታመመብን ብለው በር ሲቆረቁሩ ገብተው ነው የሚደበድቧቸው ማለት ነው። ስለዚህ የገዛ መንግስታችን የጣላችሁ እኛ ምን እናደርጋችሁ በማለት እዛ ያለውን የሞራል ስብራት የአእምሮ በሽተኛ እያደረጋቸው እየገቡ እየደበደቧቸው እንዲሁም ደግሞ የወጣው ራሱ አይመለስም ሲባል ነው እየሰማ ነው ማለት ነው። ህፃን ልጆች የትልቅ ልጅና የ6 ወር ልጅ ወተትና እንዲሁም ደግሞ የ4 ወር የ2 ዓመት አንድ አይነት ወተት እንደሚጠጡ የእውነት ከዛው ከእስር ቤቱ መረጃ ሰጥተውናል ማለት ነው። ያ ማለት እንግዲህ ልጆች የታሸገ ወተት አይደለም የሚሰጣቸው፣ በሚስጥር የተሸፈነ ምንም እንኳ ጥቅም የሌለው ነገር እንደሚወስዱ እስር ቤቱ ያሉ እናቶች ገልጸዋል ማለት ነው። ከምንም ከማንም በላይ ጭንቅላትን የሚነካ ወይም ደግሞ መፈጠርን የሚያስጠላ ነው። በጣም አዝናለሁ ማለት ነው። ከሀዘንም በላይ ነው ይሄ እና አሁንም ሳንዘነጋ ፍትህ እንጠይቅላቸው ነው የምለው። በጣም ያማል። ከዚህ በላይ የሚያም ነገር የለምና አሁንም ፍትህ አፋችን።
ለማዘጋት በጭንቅላታችን ላይ እየተጫወቱብን እንደሆነ ማወቅ አለብን። ንቃ ወገኔ እባክህ።
እንደው ከኛ ጋር ተስማምተሽ መብራት ራሱ ከኛ ነው የምትገዙ። ወደዳችሁ
ሐይቅሳ ቆይ እስኪ ሐይቅና አርድቦሳ ከየት ነው የሄደው?
ሀይቅ ከየት መጣ ልትል ነው? ታሪኩ እስከ አንብበው ከየት ነው የመጣው?
ከመቀሌ ነው የመጣው ወላ ከአዲግራት?
እባክህ ከአዲግራት ከመቀሌ አትበልና ከየት ነው የመጣው? መቀሌ አዲግራት እኮ ትግራይ ነው።
እኮ ከትግራይ ነው የመጣው። ከየት ነው ልልሽ እኮ እየፈለግኩ ነው።
ምን ነው?
ሐይቅ ከየት ነው? የሐይቅ ውሃ ከየት ነው የመጣው?
ንገረኛ ታሪኩ ካለ እኔ ስነግርህ እኮ።
እኔ እኮ አንቺ እኮ ነው የአባይ ውሃ ከትግራይ ነው የመነጨው አለሽ። ቀይ ባህር ከትግራይ ነው አለሽ። የሐይቅና አርድቦ ከየት ነው? የሐዋሽ ውሃ።
አባይና ቀይ ባህር ከትግራይ ፈለቀ ስለ ጥንጥዬዋ ሀይቅ ከየት መጣች ስትለኝ ከየት ልትለኝ ከትግራይ ነው ምንጩ እሱ ራሱ ታሪኩ
ሐይቅም የመጣው ከትግራይ ነው አይደል?
አንዳንዱ ኢትዮጵያ ምድር ላይ ያለው በተለይ ወደ ኦሮሞ አንደርስ በዛ በኩል ያለው ማለት ነው። ወደ እንትኑ ጉሙዝ ጋር አካባቢ ሄድ ያለው ውሃ የትኛው ነገር ከኛ ናት ምንጯ። ዝም ብለህ ታሪክን አንብብ። በሰው ታሪክ ከትግራይ ነው የሚመነጨው አንዳንዱ ነገር።
የእናቴ ልጅ እማ የእናቴ ልጅ አንቺ እኮ ደሜ ነሽ በቆራያ ስለሆኝ ወይኔ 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 በቁምሽ ሙተሻል። በቁምሽ የታሪክ አተላ ተሸክመሽ ወይኔ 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 ወይኔ።
የተጣራ ነገር አረቄ የሆነ የተጣራ።
ቆይ እስቲ ቆይ አሁን በቃ ከትግራይ እየሄደ በጎንደር ላይ ብሎ በአባይ የሚፈሰውን ውሃ እንዴት አድርጋችሁ ነው ማቆም የምችሉት? ብቃቱ አላችሁ?
ነገር የለብንም። በኋላ በጉሮሯችሁ ስትያዙ ስትናነቁ አይ እነዚህ ተጋሩ ስትሉ ነው። አሁን ግን መለፍለፍ አያስፈልግም። እውነቴን ነው። አባይን የኛ ነው ስንል አባይ እዛ ጋር አባይ ጭስ ያለው እንዳይመስልህ። ምንጩ አስብ። አባይ ካልኩሌት አለ። እውነቴን ነው።
ቆይ እሺ፣ የጣና ውሃ ከየት ነው የመጣው? የጣና ከትግራይ ነው?
ምን?
የጣና ጣና።
ውይ አልኩህ እኮ ወደ ኦሮሚያ ክልል አታድርሰን እንጂ ወደ ኦሮሚያ ክልል ትንሽ ራቅ ይላል። እንዴት ብሎ ርዝመቱ ምናምን።
አንቺ አሁን እንደ ኦሮሞች ኦነግን የሚደግፉ ኦሮሞች ጋር እንዲያትጣሊ እኮ እንደው እንደዚህ ፈርተሻቸው እንደዚህ እንደ እንቁላል ድሮ እንዳልሰደባችኋቸው አሁን በቃ እንዳውቺ ኦነግን የሚደግፉ ኦሮሞዎች እንዳይቆጡብሽ፣ ኦነግን የሚደግፉ ኦሮሞዎች እንዳይቆጡብሽ እንዲህ እንዳንቀብቅበሽ እንዲህ ወይ ኧረ ኦሮሞዎች ኑሩልኝ የኦነግ ደጋፊዎች።
እንዲሁም በደባርቅ ከ100 ሰው በላይ የሞተበት አሊያም ደግሞ አንዱም ይሄ አሳዛኝ ነገር ነው ማለት ነው። እንዲሁም ይሄ በምታዩት ስፍራ ደባርቅ ይባላል ማለት ነው። ከብቶቻቸው ሳይቀር እንደወደሙባቸው፣ ሰዎቻቸው ከ100 ሰው በላይ እንደሞቱባቸው፣ በዚች በምታዩት መቃብር ውስጥ ብዙ ሰዎችን በአንድ እያደረጉ መቅበራቸውን ገልጸዋል ማለት ነው። እና እንዲሁም ደግሞ አሳዛኝ ነገር ከብቶች አሊያም ደግሞ ቤቶች ንብረታቸው እንደወደመባቸው የገለጹት እናት አባቶች የደባርቅ ቤተሰቦች በጣም የሚያሳዝን ሁኔታ ላይ እንደሆኑ፣ ለዚህ ለስደት ሰው በሀገሩ ላይ ስደት በጣም ያማልና ስለዚህ በቅርብ ቀን ደግሞ ድል አድርገው እንደሚያሳዩን ባለሙሉ ተስፋ ነን። ጀግናው ሰራዊት ድል እንደሚያደርጉ ሴት ወንድ ሳይል ለጦሩ ሁላቸውም እንደተሰለፉ ይታወቃል። በዚህ በምታዩት ሁኔታ ንብረታቸው ወድሞ አሊያም ደግሞ ብዙ ሕይወታቸውንም እንደተዋደቁ ይገልጻሉ ማለት ነው። ከ100 ሰው በላይ እንደሞተባቸው የሚቀብርላቸው አተው ራሱ ሬሳቸውን ውሻ ሲበላው ጅብ ሲበላው የተናገሩት አሳዛኝ ሁኔታ ነው ማለት ነው። እንደምታዩት በመቃብሩም ውስጥ እንግዲህ ሶስት አራት ሰው አለ እየተባለ እንደዛ ነው የተናገሩት ማለት ነው። በጣም የሚያሳዝንና በጣም የሚጸገንን ነው። ይቺ የምታዋቸው እናት ደግሞ ባላቸው ሙቶባቸው የሶስት ቀን ሬሳ ይዘው እንደተቀመጡ በአሳዛኝ ሁኔታ ይገልጻሉ ማለት ነው። ስለዚህ ሀዘናችን እለት በእለት እየጨመረ ቢሄድም አሁን ላይ ግን አልሐምዱሊላ የሞተው ሞቶ የተረፈው ተርፎ ያው አሁን እየተረጋጋ በመረጋጋት ላይ ይገኛል ማለት ነው። እንዲሁም ደግሞ ይቺ እህታችን አያቴን በአይኔ ሲገሏት አይቻለውኝ፣ በአሰቃቂ ሁኔታ አይኔ እያየ ሲገሏት አያቴን አይቻለሁ በማለት በአሰቃቂ ሁኔታ ትገልጻለች ማለት ነው። እንግዲህ ውድ ሀገሬ ልጆች እንደምታዩት ነው። በዚህ ሁኔታ የተቀበረውም ተቀብሮ ያልተቀበረውም ደግሞ ሀስቢ አላህ ወነዕመል ወኪል የሚያስብል የጁንታው ቡድን የሰራው ጥፋት በጣም ከፍተኛ አሊያም በከብቶች ላይ እንዲሁም ደግሞ በቤቶች ላይ ያደረሰው ግፍና በደል መቼም የማይረሳ ነው ሲሉ ገልጸዋል። ያም ይሁን ይህም እንግዲህ ያው በስተመጨረሻም ድል እያደረጉ ይገኛሉ ማለት ነው። እንዲሁም ይሄ የምታዋቸው አርሶ አደር ሀሰን ከረም ይባላሉ ማለት ነው። ትልቁን በአማራ ክልል ትልቁን ድል ያደረጉ ጀኔራል የሚል ስም ተሰጥቷቸዋል። ጀኔራል የሚል ማዕረግ ተሰጥቷቸዋል። በጣም በጣም የተዋጡ፣ የእውነት ለመናገር አማራነቴን እወደዋለሁኝ፣ ኢትዮጵያዊነቴን እኮራበታለሁ ብለው ነፍሳቸውን የሰጡ ናቸው ማለት ነው። በዚህም ክብር ይገባችሁ የኢትዮጵያ አለያም ደግሞ የአማራ ሰራዊት ማለት ነው። ድል ከኛ ጋር ነው መቼም ጁን ስለዚህ መቼም አያልፍላችሁም። በሰው ነፍስ እንዴት ተጫወታችሁ፣ በእንስሶች ነፍስ እንዴት ተጫወታችሁ፣ ተራው ደርሷል እናንተ ማለት ነው። ስለዚህ አሁንም አላህ ከኛ ጋር ነው። ከዚህ በኋላ በቃ ይበለን። የአማራ ወሎ አማራ ላይ በጣም ብዙ ብዙ ግፍ ነው የተደረገባቸው። በንብረታቸው፣ በነፍሳቸው፣ በሴቶቻቸው በጣም ግፍ ነው የደረሰባቸው። ከዚህ በላይ እንደማይዘልቁ ጀግናው ሰራዊታችን በዚህ ሁኔታ እየተዋጋ ይገኛል ማለት ነው። ለማንኛውም ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።